ባርዬ፣ ደራሲ ሙሉቀን ሰለሞን፣ የውሻ ፖለቲካና ሌሎች የአጫጭር ልቦለዶች መድብል ውስጥ የተወሰደ። ባርዬ። ጥቁር ሴት አልወድም እል የነበርኩት ሰው፣ ጥቁር ያስጠላኛል እል የነበርኩት ሰው፣ የጥቁር ልጅ ፍቅር ልቤን ገብቶ አመሰው። ጥቁር ያፈቀረ ጀማሪ ገጣሚ የጻፈው፣ ያልታተመ። ይህች ጥቁር እንዴት ታምራለች፣ ጥቁር ቢራቢሮ የመሰለች ቀሽት። የጥቁር አድናቂ የተናገረው፣ ያልተጻፈ። ይህች ሴት ጥቁር ነች፣ ግን አሸንፋኛለች፣ በፍቅር እብድ ብዬላታለሁ። ቀይ፣ የቀይ ዳማ፣ ጠይም ምናምን ራሱ ጥቁርም ከሷ ውጭ ገደል ይግባ። ጭፍን አፍቃሪ የጻፈው፣ ያልታተመ። ጥቁር ሴት የማፈቅር አይመስለኝም ነበር። እንኳን የማፈቅር የምወድ አይመስለኝም ነበር። ትልቅ ውሸት። እኔ የጻፍኩት፣ የታተመ። ምኗን የወደድከው ብትሉኝ ጥቁረቷን እላችኋለሁ። ጥቁረቷን በጣም ወድጄላታለሁ። ደስ የምትል ለስላሳ ጥቁር ነች። በድቅድቅ ጨለማ የሰማይ ማሳ ላይ እንደተዘሩ ከዋክብት ጥርሶቿ ያምራሉ። አይኖቿ እንደ ጨረቃ ናቸው። በጨረቃ ውስጥ የሆነ ሰው የሚመስል ነገር የለም። ሕፃን እያለን በምሽት ጨረቃን ተንጋለን እያየን ጨረቃ ውስጥ እኮ ሰው አለ እንል አልነበረም? የአንደኛ ደረጃ ተማሪ ሆነን ደግሞ ጨረቃ ውስጥ ያለው ሰውዬ ዩሪ ጋጋሪን ነው እንል አልነበረም? ብቻ ጨረቃን ትኩር አድርገን ስናያት በውስጧ የሆነ የሰው ምስል የሚመስል ነገር አለ። የባርዬ አይኖቹም እንደ ጨረቃ ናቸው። አይኖቿን ሳያቸው ብሌኗ ውስጥ የሰው ምስል ይታየኛል። ያ ምስል ደግሞ የኔ ነው። በጨረቃ ውስጥ እንዳለው ሰውዬ እኔም በባርዬ አይኖች ውስጥ አለሁ። ታዲያ አይኖቿ ሲንከባለሉ እኔም አብሬ እንደተንከባለልኩ ነው። ደግሞ ጡቶቿ በነፍስ እንደተሞላ መንታ ፊኛዎች ናቸው። ቢችሉኝ እነሱ ላይ ተኝቶ ማደርን መርጣለሁ። ስጠባቸው ውዬ እንዳድር ሕፃን ልጅ በሆንኩ ብዬ ተመኝቼም አውቃለሁ። ኧረ ይህች ባሪያ ምኑን አስነካችኝ? ጡቷን እያሳየች ቅዠት ዘራችብኝ። ገዳይ ጡት ያላት ጥቁር ሴት አፍቅሮ ገጣሚ ያልሆነ ሰው የገጠመው ግጥም ያልታተመ። ትዝ ይለኛል። ለመጀመሪያ ጊዜ እኔና ባርዬ ለሰላምታ ስንተቃቀፍ ጡቶቿ ሲወጉኝ የነዘረኝ ስሜት እስካሁን አልለቀቀኝም። ተይ አትውጊኝ፣ እኔ ጦርነት አልወድም፣ አንወጋጋ፣ ዝም ብለሽ ሳትወጊኝ ይቀፊኝ ማለት ግን አልፈለግኩም። እንዲያውም ያለምንም ልብስ እኔም እሷም ራቁታችንን ሆነን ስንዋጋ ስናወጋ እስክናድር ነበር የቸኮልኩት። በግልጽ ነገርኳት። ጥቁር ሴት የምወድ አይመስለኝም ነበር። ግን ነገሩ ተገልብጦ ማንም ያልደፈረውን ልቤን ለመጀመሪያ ጊዜ ጥቁር ሴት አሸነፈችው። አይኖቿ አንዴ ብቻ አይተው ጣሉኝ። ጥርሶቿ አንዴ ስቀው አደነዘዙኝ። ጣቶቿ አንዴ ዳብሰው ነዘሩኝ። ጡቶቿ አንዴ ወግተው ማረኩኝ። አቋሟን አንዴ እንዳየሁት ተሸነፍኩኝ። ይህችን ሴት ማን ልበላት አልኳት። ባርዬ ባርዬ በላት አለችኝ። ባርዬ ታዲያ ምን ታስባለች? ባርዬ ደስ ይላታል እንጂ አይከፋትም፣ የለመደችው ነው። መፈቀርን አድጋበታለች አለችኝ ቁንጅናዋን በሚመስል የራስ መተማመን። ማፍቀርንስ ሰው አይደለች እየኖረችበት ነው። ባርዬ ፍቅረኛ አላት ማለት ነው። የወንድ ፍቅረኛ ለጊዜ የላትም፣ ቤተሰቦቿን ግን ታፈቅራለች፣ ያፈቅሯታል ስትለኝ እፎይ አልኩ። እንኳን እስካሁን ፍቅረኛ አልኖራት እንጂ ካሁን በኋላ ባርዬን የኔ ለማድረግ የማልከፍለው መስዋዕትነት፣ የማልታገሰው ፈተና እንደማይኖር ለራሴ ቃል ገባሁ። ተሳክቶልኝ ከብዙ ልፋት በኋላ ባርዬ ፍቅረኛ የሆነች። ባርዬ የኔን ቆጳ በፍቅር ባሪያው አደረገች። ይህም ትዝ ይለኛል። ለመጀመሪያ ጊዜ እኔና ባርዬ ፍቅር ስንሰራ አይተው የጣሉኝን አይኖቿን፣ ስመው ያለመለሙኝን ከንፈሮቿን፣ ስቀው የማረኩኝን ጥርሶቿን፣ ዳብሰው የነዘሩኝን ጣቶቿን፣ ተመዞ ያፈዘዘኝን አንገቷን እየሳምኩ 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 ወግተው የማረኩኝን ያበረከረኩኝን ጡቶቿን እያሻሸኋቸው ልስማቸው ሳጎነብስ አንድ ጡቷ ግድግዳ ላይ ከላይ ነጭ ከታች ዝብርቅርቅ የሆነ ቀለም ባንዲራ ተስሎ አየሁ። ግን ምንድነው ብዬ ልጠይቃት አልፈለግኩም። ማቋረጥ አልፈለግኩም። እስኪ መጀመሪያ በደንብ ልሳማት። ባሳር በልመና በጭንቅ የተገኘች ቢስሟት ቢስሟት መች ትጠገባለች። ማን ነበረ እንዴ ሲል የሰማሁት? ስሚያት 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 ባልጠግባትም መቼም አልጠግባትም። ትንሽ ካረፍን በኋላ ይሄ ደግሞ የማን አገር ባንዲራ ነው አልኳት፣ ባንዲራ የተሳለበትን ጡቷን እያሻሸሁ። የራሴ አለችን ቅብጥ እያለች። የተባበሩት መንግስታት ያውቀዋል? እኔ ካወቅኩት አይበቃኝም? እኔስ ባውቀው ይከፋሻል? ለምን ይከፋኛል?
ገላዬን ፈቅጄልህ ይህን ብደብቅ አያስቅም? ሳቀች። እንደፈረደብኝ ልታደነዝዘኝ። እሺ የባንዲራው ትርጉም ምንድን ነው? ፊቷን ወደ እኔ ያዞረችና ከንፈሬን በጣቶቿና በከንፈሮቿ እየነካካች ምን መሰለህ ስትል ሙሉ በሙሉ አልታየኝ ስላለች በጀርባ እንድትተኛ ገፋዋትና እኔ በጎኔ ተኝቼ አንገቴን ወደ ላይ አቃንቼ ጉንጬን በመዳፌ አስደግፌ በላይኛው እጄ ገላዋን ከታች እስከ ላይ እየዳበስኩ ስማታለሁ፣ እየሳምኩ ሰማታለሁ። ምን መሰለህ የነጩ ቀለም ትርጉም ቆዳዬ ጥቁር ቢሆን ልቤ ንጹሕና ነጭ መሆኑን ለማሳየት የተጠቀምኩበት ነው አለችኝ። ምክንያቷ ግን አልተመቸኝም። ንጹሕ ልብን የሚያሳየው ነጭ ቀለም ብቻ ነው እንዴ? ጥቁር ቀለም ንጹሕ ልብን ሊገልጸው አይችልም? ጨረቃ የምትደምቀው እኮ ጥቁር ቀለም ሲኖር ነው። የከዋክብት ውበት የሚጎላው እኮ በጥቁር ኃይል ነው። ጥቁሩ ጨለማ ከሌለ ነጫጭ ከዋክብት አይታዩም፣ ጨረቃም አታምርም። የቀለማት ህልውና በሌሎች ቀለማት ህልውና ላይ የተመሰረተ ነው። ሁሉም ቀለማት ምንም አይነት ነገር እስካልተደባለቀባቸው ድረስ ንጹህ ናቸው። ለምሳሌ ባርዬ ንጹህ ጥቁር ነች። ለማነጻጸር የግድ ከሆነ ቀለም ካስፈለገ ደግሞ እኔ ባርዬን ካወቅኩ በኋላ ንጽህናን የምገልጸው በጥቁር ነው። ቁንጅናን የምገልጸው በባርዬ ነው። ባርዬ ባህሪዋም እንደ ቀለሟ ነው። እንደ ነጭ ቀለም አትጮህም፣ እንደ ጥቁር ቀለም ዝም ያለች ነች። የሰው ልጅ ስብዕናም የሰው ልጅ ባህሪ ንጽህናም እንደ ጥቁር ቀለም ትዕግስተኛ ነው መሆን ያለበት። እንደ ነጭ በትንሽ በትልቁ ጩኸ መሆን የለበትም። መጮህ ንጽህና አይደለም፣ ዝምታ መቆሸሽ አይደለም። ሁሉንም ቀለማት በንጽህና ከያዝናቸው ንጹህ ናቸው። ለምሳሌ ልብ ነጭ አይደለችም፣ ጥቁርም አይደለችም። የራሷ የሆነ ንጹህ ቀለም አላት። ቀለሟ ከተቀየረ ተበላሽታለች ማለት ነው። ልባችን ታማለች ማለት ነው። ስለዚህ ንጽህና በቀለሙ አይነት ሳይሆን በቀለሙ አያያዝ ነው የሚወሰነው ልላት ፈለግኩ። ነገር ግን የመጀመሪያ ግንኙነቴን በክርክር እንዳላሰለቻት በማለት በዝምታ አለፍኳትና ይሄኛውስ አልኳት። ብዙ አይነት ቀለም የተዘበራረቀበትን ሌላኛው መደብ በጣቶች እየዳበስኩ ይሄኛው ቀለም ደግሞ ለመኖር ብር እንደሚያስፈልገኝ ለማሳየት የተጠቀምኩበት ነው። እንዲህ አይነት ብር አለ እንዴ? ማለቴ እንደምታውቀው የብር ቀለም አንድ አይነት አይደለም። እኛ ሀገር ብቻ እንኳን ከ1 ብር ጀምረህ እስከ 100 ብር ያሉትን ብሮች ብታያቸው ቀለማቸው የተለያየ ነው። በጣም ብዙ አይነት ቀለም አላቸው። ለዚህም ነው ዝብርቅርቅ የሆነ ቀለምን ብርን ለማሳየት የተጠቀምኩበት። ቆንጆ ገለጻ ነው። በሐሳቡ ባለስማማም ፈጠራሽን አድንቄዋለሁ አልኳትና ከጡቶቿ ጀምሬ አንገቷን፣ አገጯን፣ ጉንጯን ስሜ ወደ ከንፈሯ ስጠጋ ይሄኛው ደግሞ አለችኝ። ሌላ ቀለም አለ እንዴ? ዝቅ ብዬ ጡቶቿን አየሁ። አይታየም? ሳቀችብኝ። ከምርሽ ነው? ከምር ጥቁር ቀለም አለበት እኮ። እንዴ እዚህ ጥቁር ገላ ላይ ጥቁር ቀለም እንዴት ይታያል ብለሽ ታስቢያለሽ? ጥቁር ቀለም አለበት ያለችን ቦታ ላይ ሳምኳት። እሺ የኔ ሉዓላዊት ሀገር ጥቁር ቀለምስ ምን ለማለት ይሆን? ጥቁር ቀለም ደግሞ ሚስጥር ነው፣ አልነግርህም። እንዴ እንዲህማ ጓጉተሽኝ አትቀሪም። በጣም ተጠጋኋት። አልነግርህም አልኩ አልነግርህም አለች እየተሞላቀቀች። ደስ ስትል መሞላቀቅ ሲያምርባት። መሞላቀቅ ውበት መሆኑን እኮ ከባርዬ በፊት አላውቀውም ነበር። ትነግርኛለሽ? አልነግርህም። ጡቷን አጥብቄ ጨበጥኩት። አ እንዴ አሳመምከኝ እኮ ጮኸች። ትነግርኛለሽ አልትነግርኝም? እሺ እነግርሃለሁ። ለቀኳት። ልትገለኝ ነው እንዴ ውሻ? የማኩረፍ ምልክት እያሳየች በአንድ እጇ የለቀኩትን ጡቷን አሻሸች። በራሷ እጅ ስለቀነሁ እጇን ከጡቷ ላይ ገፋሁት። ጥቁሩ ቀለም ደግሞ ምን መሰለህ? ምንም እንኳን ልቤ ነጭ ቢሆንም ለመኖር ብር ቢያስፈልገኝም ጥቁርነቴ ግን መቼም የማይቀር ማንነቴ መሆኑን ለማሳየት የተጠቀምኩበት ነው አለችኝ ከንፈሯን ጥላ ጣሪያ ጣሪያውን እያየች። አሁን ጥሩ ተናገርሽ። በዚህ አያያዝሽ ግን ህገ መንግስታዊ መብትሽን ተጠቅመሽ እገነጠላለሁ ብለሽ ጦር እንዳታማዝዥብን እሰጋለሁ። ላይዋ ላይ ወጥቼ ከንፈሯን ልስማት ስል ፊቷን አዞረችብኝ። ትንሽ ካለፋችኝ በኋላ ግን እሷ ራሷ ሳመችኝ። ተሳሳምን። በውሸት ኩርፊያ የተነፋፉ ከንፈሮቿን ትንፋሽ እስኪያጥራት ምጥጥ አደረግኳቸው። ሌላ ጊዜ ደጋግመን ከተኛም በኋላ በደንብ ከተላመድን በኋላ ሁሌ እንደምታደርገው ጡቷ ላይ ያሉትን ቀለማት መስታወት ፊት ቆማ ማደማመቅ ስትጀምር ስለ ነጩ ቀለም ያለኝን አመለካከት ነገርኳት። ተስማማችና ጠፋችው። ደግሞ ሌላ ጊዜ ሰውን ከምንም በላይ ፍቅር እንደሚያኖረው፣ ብር ከመኖሩ በፊት ሕይወት እንደነበረ፣ ሕይወት ከፍቅር እንጂ ከብር እንዳልተጀመረ፣ እሷም ብትሆን እናት አባቷ በገንዘብ የገዟት ሳትሆን ፍቅር ሰርተው የወለዷት መሆኗን፣ አሁንም ከኔ ጋር በደስታ የምትኖረው በፍቅር እንጂ በብር ኃይል እንዳልሆነ፣ ደግሞ በዚህ ዘመን ለእሷ ብቻ ሳይሆን ለመላው የዓለም ሕዝብ ለመኖር ብር እንደሚያስፈልገው ግልጽ በመሆኑ እንደ ብርቅ ነገር የብር ምልክት ይህን የመሰለ ጡት ላይ መሳል እንደማይመጥናት ነግራት በሐሳቤ ስለተስማማች ሁለተኛውንና ባለብዙ ቀለም የሆነውን መደብ አጠፋችው። ደግሞ ሌላ ሌላ ጊዜ ጥቁርነትሽን ለማስመስከር የተቀባሽው ቀለም ሳይሆን ራሷ ተፈጥሮ የለገሰችሽ ቀለም ይናገራል ስላት ባይታይም የተቀባችውን ጥቁር ቀለም አጠፋችው። ከዛ እሷ ብቻ ቀረች ከኔ ጋር። አንድ ቀን መስታወት ፊት ቆሜ ፀጉሬን እያበጠርኩ መልኬን በመስታወቱ አያለሁ። በተለይ ባርዬን ካገኘው በኋላ አምሮብኛል። ጠይም ፊቴ በርካታ ፈክቷል። አይኖቼ በደስታ አብርተዋል። አይኖቼን አተኩሬ ያየኋቸው ጥቁርና ነጭ ናቸው። የአይኖቼ ብሌኖች ጥቁር ናቸው። ዙሪያቸው በነጭ ታጥሯል። አይን ነጭ ብቻ ቢሆንስ ስላሰብኩ ጥቁሩን ብሌኔን በጣቶቼ ሸፍኜ ወደ መስታወቱ አፈጠጥኩ። ማየት አልቻልኩም። ጥቁር ብቻ ቢሆንስ? ነጩን እንደምንም ሸፍኜ ወደ መስታወቱ ተመለከትኩ። ማየት እችላለሁ፣ ግን አያምርም፣ ያስጠላል። አይን አይመስልም። ፈገግ አልኩ። አይኖቼን በመስታወቱ ውስጥ እየተመለከትኩ ቀኝ አይኔ ተርገበገበ። እርግብግቢቱ የሆነ ነገር የነገረኝ መሰለኝ። እንዲህ ያለኝ መሰለኝ። እኔ ነገሮቼን አጣርቼ የማይልህ የአይን ብሌንህ ጥቁር ነኝ። በዙሪያዬ ያሉት ነጮች ቀለማት እኔን እያጀቡ ላንተም ውበት ይሆናሉ እንጂ ሊያዩልህ አይችሉም። ብርሃንህ እኔ ነኝ። እኔ ጥቁሩ ሁሉን ነገር እያሳየሁህ ጥቁር ቀለም ስትጠላ ይከፋኝ ነበር። አሁን ግን ወደ ጥቁር በመመለስህ ደስ ብሎኛል። የትም ብትሄድ የውበት መነሻው ጥቁር ነው፣ መድረሻውም ጥቁር ነው። እንኳን ወደ ማንነትህ በሰላም ተመለስክ። አበቃሁ። በቀጣይ በሌሎች ዝግጅቶች እንገናኛለን። አብራችሁን ሁኑ።